ጥንታዊቷን የጎርጎራ ከተማ የቱሪዝም መዳረሻ የሚያደርጋት የጎርጎራ ገበታ ለሀገር ፕሮጀክት የአካባቢው መልክዓ ምድራዊ ገጽታና የመሰረተ ልማት ተደራሽነት ወደ አዲስ ምዕራፍ በሚቀይር መልኩ ግንባታው እየተካሄደ ይገኛል። ጠቅላይ ሚኒስትር አብይ አህመድ ከክልል ርዕሰ መስተዳድሮችና የፌዴራል ስራ ኃላፊዎች ጋር በመሆን የግንባታ ሂደቱ የደረሰበትን ደረጃ ጎብኝተዋል። የጎርጎራ ፕሮጀክት ግንባታ ማስጀመሪያ ስነ ስርዓት ከተካሄደ ገና አሁን አንድ ዓመትን ብቻ ያስቆጠረ ቢሆንም አጠቃላይ ግንባታው ግን በአሁኑ ወቅት 90% ተጠናቋል።
የሲቪል ስራው ወደ 90% ደርሷል። ከአሁን በኋላ የቀረን የሲቪል ስራ 10% የሚሆን ነው። ከዚህ በኋላ የሚቀረን ስራ የ landscape በጣም ሰፊ ነው። ግቢውን እንዳያችሁት compound ኡ ብዙ greeneries አሉ፣ ብዙ walkway ያሉት በውስጡ የሚሰሩት። እነዚህም በሙሉ ለመጨረስ ከ finishing ስራው ጋር ጎን ለጎን የምንሰራው ስራ ነው የሚሆነው።
የፕሮጀክቱ ማናጀር ዶክተር ፍስሐ አሰፋ እስካሁን ባለው የግንባታ ሂደት በጣና ሐይቅ ላይ የተገነባው አምፊቲያትርን ጨምሮ ዓለም አቀፍ ደረጃቸውን የጠበቁ ሬስቶራንቶች፣ ወደብና ሌሎች አገልግሎት መስጫዎች ግንባታ ተከናውኗል ብለዋል።
ይሄ ቦታው የተለየ ስራ የሚያደርገው ውሃ ላይ የተሰሩ ስራዎች አሉ። ትላልቅ ስራዎች፣ በጣም ትልቅ የወደብ አለው port እና ወደቡ ከ180 ሜትር በላይ ርዝመት አለው። ወደቡ የንፋስ መከላከያ በድንጋይ፣ በትላልቅ ድንጋይ በ boulder ተደርጎ ተሰርቶለታል። ከዛ በኋላ ደግሞ amphitheater አለው። ብዙ ሰዎች የሚይዝ amphitheater greenery ቦታ ጨምሮ ውሃው ላይ፣ እሱም ውሃው ላይ ተንጠልጥሎ የተሰራ አለ። ከዛ specialty restaurant የምንለው ወደ ውሃው ላይ ወጥቶ በመርከብ ቅርጽ ከላይ cockpit ኡን የመርከቡን የላይኛው ቤት ያለው ለሬስቶራንት እንደሚሆን ተደርጎ ግን ውሃው ላይ የገባ በመርከብ ቅርጽ የተሰራ ሬስቶራንት አለው።
በጎርጎራ ፕሮጀክት እየተሰሩ ያሉ ግንባታዎች ለትውልድ እንዲተላለፉ ለማስቻልም ጥራታቸውን በጠበቀ መልኩ እየተሰሩ ይገኛል።
እያንዳንዱን ቤት አይታችሁ እንደሆነ በአንድ ግድግዳ ብቻ አይደለም። አንድ ቤት አምስት ግድግዳ አለው። ከውስጥ በኮንክሪት ተሰርቷል። ከዛ water proofing ተደርጓል። ከዛ በሸክላ ወይም በብሎኬት ተሰርቶ ከዛ በኋላ ደግሞ እንደገና የዚህን አካባቢ የስነ ህንፃ እንዲገልጽ ተደርጎ በኖራ ኖራ ተቦክቶ ለብዙ ወራት ተቀምጦ በዛ በኖራ በድንጋይ እንደገና ወደ 25 ሴንቲሜትር ውፍረት ያለው ግድግዳ እንደገና እንዲሰራ ተደርጓል።
በቀጣይ ጊዜያትም ቅጥር ግቢውን የማስዋብ ስራዎችን ጨምሮ የማጠናቀቂያ ስራዎችን በማከናወን በመጪው አዲስ ዓመት ለማስመረቅ የተሰራ መሆኑንም የፕሮጀክቱ ዋና ማኔጀር ዶክተር ፍስሐ አሰፋ ተናግረዋል። ባለሀብቶች እየተሰሩ ያሉ ግንባታዎችን መነሻ በማድረግ ሌሎች በአካባቢ ያሉ ቦታዎችን በማልማት ጎርጎራን የቱሪዝም መዳረሻ ለማድረግ እየተሰራ ባለው ስራ ውስጥ የራሳቸውን አስተዋጽኦ እንዲያኖሩም የፕሮጀክቱ ዋና ማናጀር ዶክተር ፍስሐ አሰፋ ጥሪ አቅርበዋል።